ሰዎች ይሄ ውቅረ ልቦናችንን እግዚአብሔር የፈጠረን መልካም ይሁን ነው አይደል ያለ? ሁሉንም perfect የሆነ ነገር አልፈጠረም። እግዚአብሔር ብርሃንን ሰራ፣ ምድርን ሰራ፣ ሰማይን ሰራ፣ መልካም ይሁን፣ መልካም እንደሆነ አየ ነው የሚለው። መልካም ነው። ራሱ ስለ ራሱ ስለፈጠረው ነገር judge ያደርጋል እግዚአብሔር። He's a judge of his works እና judge ያደርጋል። እና ዛሬ እንግዲህ እንዴት ነው የምናስብበት መንገድ፣ the way we think፣ ስሜታችንን የምንገልጥበት መንገድ፣ the way we express our feelings ምን ያህል impact አላቸው በዚህ አእምሮ እድገት ላይ? ውቅረ ልቦናችን ምን impact አለው?
ገልብጠን እንረዳው። We think የምናስብበት መንገድ፣ የምንረዳበት መንገድ፣ ምላሽ የምንሰጥበት መንገድ የውቅረ ልቦናችን መገለጫ ነው። ሰው ከማሰቡ በፊት አእምሮ ይሰራል። I mean ከአስቤ መለስኩ ብሎ ከመናገሩ በፊት፣ ከማድረጉ በፊት፣ ከመሆኑ በፊት በጣም በ microsecond ፍጥነት አእምሮ በጣም በጣም የሚገርም ማሽን ነው። በነገራችን ላይ ቁጥሮቹ ያስደንቃሉ። በሰከንድ process የሚያደርገው መረጃ ለዘመናት ካከማቸው እንዴት አያይዞ አዋቅሮ ከኮምፒውተር ፍጥነት በላይ ነገሮችን ይወስናል አእምሮ። ያ ነው እና ድንገት የምናደርገው ነገር የለም። አእምሮ ሰርቶ ነው፣ በማይገመት ፍጥነት ሰርቶ ምላሽ እንሰጣለን። እሳት አቃጥሎ እንዲህ ስንል በዛች reflex በሆነች action ውስጥ ከዚህ ተነስቶ እዛ ደርሶ የተመለሰ ነገር አለ። እንዴት process እንደሚያደርገው ይሄ የእግዚአብሔር የስራው አስደናቂነት ነው እና እንደዚያ ተሰርተናል። So ይሄንን ለመረዳት እንዴት ነው አእምሮ? መጽሐፍ ቅዱስ እንደዚህ ይላል፣ በአእምሯችሁ መንፈስ ታደሱ። በጣም important ነው ይሄ ቃል። በአእምሮ ምን መንፈስ፣ የአእምሮ መንፈስ ነው construct ኡ፣ ውቅሩ እሱ ነው። ሰው የአእምሮ መንፈስ አለው። የአእምሮ መንፈሱ ምን ማለት ነው? ንጽረተ ዓለሙን ያዋቀረበት ማንነቱ ነው። ለነገሮች ትርጉም የሰጠበት፣ ነገሮችን የሚመለከትበት፣ የሚረዳበት፣ ነገሮችን የሚሰራበት፣ የሚያስተውልበት ያ የሰው ማንነቱ የአእምሮ ውቅሩ መጽሐፍ ቅዱስ የአእምሮ መንፈስ ያለው ቃል ነው በእኔ መረዳት። እሱ ከታደሰ አእምሮ ታድሷል። ምን ማለት ነው? በሌላ አማርኛ ጌታ ኢየሱስ አንድ ቦታ ላይ ሲያስተምር እንደዚህ አለ፣ እናንተ እውነትን ታውቃላችሁ፣ እውነትም ምን ያደርጋችኋል? አርነት ያወጣችኋል። አርነት የእውነት እውቀት ውጤት ነው። በክርስቶስ ትምህርት ነው ይሄ እንግዲህ የማንም ቴዎሎጂ አይደለም። ጌታ ኢየሱስ ራሱ ምንድን ነው የሚለው? እውነትን ታውቁታላችሁ፣ እውቀታችሁ ምን ይሆናል አለ? እውነት ይሆናል አለ። ያ እውነት ለዘመናት ካከማቻችሁት ሌላ ነገር ምን ያደርጋችኋል? ነፃ ያወጣችኋል አለ። ይሄ ነው የ mind transformation፣ የ mind development process። እና የሰው የልቦና ውቅር ስሜቱንም ድርጊቱንም መጽሐፍ ሲናገር ምሳሌ ላይ በልቡ እንደሚያስብ እንደዚያው ነው ይላል እኮ ሰው። ሰው የሀሳቡ ውጤት ነው። ሀሳቡ የውቅሩ ውጤት ነው። ውቅሩ ለዘመናት አእምሮን ያደራጀበት፣ ያሳደገበት፣ ያጎለበተበት መንገድ ነው። አንድ ጊዜ አንድ ፓስተር እንደዚህ ብሎ ነገረኝ። አንድ ቦታ ለአገልግሎት ሄድኩና ይመለከት ይሆናል ይህን ፕሮግራም ያ ወንድምና አንድ በጣም የምናውቀው ወንድም ጌታን አገኘ። ጌታን አግኝቶ እሱ የሚያገለግልበት ቤተክርስቲያን መጣ። በዛን ወቅት መርገምን ስለ መስበር ያስተምር ነበር እና የመርገም አይነቶች ብሎ ያስተምራል ያ ፓስተር። እና የመርገም አይነቶች ብሎ ሲያስተምር ከመርገም አይነቶች አንዱ ከዘር የሚመጣ፣ ከትውልድ የሚመጣ እና effect ኡ ደግሞ ሰዎችን እንዲህ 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 የሚያደርግልና ያ ፓስተር ከጠቀሰው ምሳሌ አንዱ የዛ ሰው ህይወት ነበር። ለምሳሌ ሳያገቡ ሊቆዩ ይችላሉ አለ ያ ሰው ሲያስተምር። እና ይሄ ወንድም እንደዛ ስለነበረ intentionally እኔን ነው ያለው። አይ ንጽረቱ ነው፣ ንጽረቱ ነው።
Personal አደረገው።
Yes፣ እግዚአብሔር ይናገረኛል፣ መርገም እኔ ውስጥ አለ እንዴ ብሎ በእግዚአብሔር ቃል ራሱን ከመመርመርና act ከማድረግ ይልቅ አይ ይሄ ሆን ተብሎ ምን የኔን ህይወት ስለሚያውቅ እንደዚህ አለ የሚል ሰው ታያለህ። Yes, personalize ያደርጋል። እግዚአብሔር ይናገራል የሚለው መረዳት ጋር አልደረሰም ውቅሩ። እዛ ውቅር ጋር ስላልደረሰ መልእክት ሁሉ ከራሱ ጋር ከተናጋሪው ጋር ካለው ትውውቅ ጋር የሚያስተሳስርበት ደረጃ ላይ ስላለ ነፃ መውጣት አልቻለም። ከ church ሁሉ ቀረ በኋላ እስኪያገኙት ድረስ። እኛ እንደዛ እኮ ነን። ውቅራችን ልክ አይደለም። ውቅራችን ከልጅነታችን ጀምሮ በአእምሯችን አሰራር ላይ፣ በአእምሯችን መረዳት ላይ፣ በአእምሯችን intention ላይ ስላልሰራን የአእምሮ ውቅራችን ምንድን ነው የሚሆነው? ነገሮችን ተንሻፎ አንጋዶ የመረዳት እድሉ በጣም ይሰፋል። በዚህ ምክንያት ከቤተ ክርስቲያን መድረክ ጭምር ለሚነገረው ነገር ትርጉም ስናበዛ፣ ጥርጣሬ ስናበዛ ከእግዚአብሔር ሀሳብ ጋር ጭምር እንተላለፋለን። So ምንድን ነው ማለት የፈለግኩት? የልቦና ውቅር ወይም የአእምሮ መንፈስ የሚባለው ማለት ነው። እሱ construct ነው። ለዘመናት ካከማቸነው መረዳትና ስሜት፣ እውቀት፣ መረጃ ተነስተን ዓለም እንዲህ ናት ብለን እንደረድራለን። ቅድም እንዳልኩሽ ነው። ጽጌረዳ ብትሰጪው ነው እዚህ ዓለም ውስጥ ደግ ሰው የለም፣ የሚሰጥህ ሁሉ ሊጎዳ ሊቧጭርህ ነው፣ አስመሳይ ነው ብሎ አእምሮሽ ተዋቅሯል። እሱ ነው የአእምሮ መንፈስ፣ እሱ ነው የልቦና ውቅር እና ምንም ብትሰጪው ያው ነው። ይህንን በ intentional intervention ወይም በተዋቀረና ሆን ተብሎ በተሰራ ትምህርት ይለዋል እግዚአብሔር ቃል። አንዳንድ ቦታ ላይ የተሻለ ጳውሎስ ሲጽፍ እናንተ ክርስቶስን እንዲህ አልተማራችሁም ይላል። እንደዚህ ዓለም ወግና ልማድ ልትመላለሱም ይላቸዋል። የዚህ ዓለም ወግና ልማድ የአእምሮ ውቅር ነው። The world view አለ። የእኛ ደግሞ የክርስቶስ view አለ። ይህ የክርስቶስ view ን ጌታ ኢየሱስ ምን አለው? እውነትን ታውቃላችሁ፣ እውቀት ሆኖ ወደ አእምሯችሁ ይገባል። ያኔ ነፃ ትወጣላችሁ። ይሄ process በጣም important ነው። Mind development ነው። So ሰው ዝም ብሎ ያድግ የነበረውን መረን አእምሮ እንደ ወንዝ ብንወስደው፣ ወንዝ መፍሰሱን እንደማይተው እንደዚያ የሰው አእምሮም ዝም ብሎ ያድጋል። የዚህ ወንዝ ጥቅም ግን ይሄ ነው ብሎ ግድብ ሰርቶ የኤሌክትሪክ ኃይል መስኖ መስራት እንደሚቻል እንደዚያ የአእምሮንም የእድገት መንገድ ስርዓት በማስያዝ፣ ወግ በማስያዝ ውጤታማ፣ የተሳካ፣ ቀና፣ ፍሬያማ፣ በመጽሐፍ ቅዱስ አስተምህሮ ደግሞ ከሆነ የመንፈስ ፍሬን ማፍራት የሚችል ሕይወት ያለው ሰው እንዲያመጣ ማድረግ ይቻላል። እንደዛ ነው የምረዳው። So ስሜቱም desire ኡም መሻቱም ልክ እንዲሆን የአእምሮ ውቅሩን ልክ ማድረግ ይቀድማል ብዬ አስባለሁ።
ተመልካቾቻችን፣ እንግዲህ ከዚህ ጥያቄ ራሳችንን ተነስተን ራሳችንን self check ማድረግ አለብን። ይህንን አሁንም forward ማድረግ እፈልጋለሁ ወደ እናንተ። ምክንያቱም የማንኛውም ቁልፍ የምናስብበት መንገድ፣ ስሜታችንን የምንገልጥበት መንገድ፣ ፈቃዳችን የምንመርጠው መንገድ ሁሉ ይሄንን በዚህ በህይወታችን ላይ impact ያደርጋል። ስለዚህ ይሄንን በደንብ ልናየው ይገባል። ይሄ በነገራችን ላይ ይህ ፕሮግራም የወንጌል አማኞች ለሆኑት ብቻ ሳይሆን ለማንም የሚሆን ነው። ምክንያቱም ከዚህ ውጪ እውነት የለም። ከዚህ ውጪ እውነት የለም። መጽሐፍ ቅዱስ in black and white ነው እዚህ ጋር ይህንን ሲያስቀምጥ። ብዙ የአእምሮ ስነ ጠበብቶች ያልደረሱበትን ሁሉ መጽሐፍ ቅዱስ ምላሽ አለው ለዚህ እና ምንም clash አያደርጉም። Of course ሳይንስ ከእግዚአብሔር ቃል ነው። ምክንያቱም የእውቀት ሁሉ ምንጭና መጀመሪያ እግዚአብሔር ስለሆነ፣ ስለዚህ ራሳችንን እስቲ የምናስብ ውቅረ ልቦና እንዴት ነው ብለን ራሳችንን ማየት እንዳለብን ተገንዝበን ለሌሎችም ይሄንን reflect ማድረግ እንዳለብን ለማሳሰብ እወዳለሁ። እንግዲህ የአእምሮ እድገትና የአእምሮ ልማትን፣ mental health and growth ን እና development ን በትንታኔ አይተነዋል። አሁን development ላይ ዶክተር maturation፣ cognitive ability፣ capacity የምንለው ነገር አለ። እንዴት ነው እሱንስ ከዚህ ጋር develop ማድረግ የሚቻለው?
ሁለት እውነት ልንገራችሁ ስለ አእምሮ። የመጀመሪያው ነገር የሚገርመው neuroscience ያረጋገጠው እውነት የሰው አእምሮ 90% በመጀመሪያዎቹ 3 ዓመት ያድጋል። This an amazing fact።
Foundation level ላይ።
በቃ foundation level ላይ ከ0 እስከ 3 ዓመት ከተጸነሰበት ቀን ጀምሮ፣ ከዜሮ የምንለው ለዚያ ነው፣ እስከ ሶስተኛው ዓመት ድረስ 1000 ቀን፣ 1200 ቀን፣ በእነኛ ቀናት የአእምሮ አቅም 90% ያድጋል። ከዛ በኋላ የሚቀረው 10% ነው። እሱ adjustments ናቸው። ምን ማለት ነው? ይሄ የአእምሮ ስፋት፣ ቁመት፣ ርዝመት አይደለም። ቅድም ባልነው ነው። አእምሮ capability ነው፣ አቅም ነው። የማሰብ አቅም፣ የመረዳት አቅም፣ የማስተዋል አቅም፣ የመተንተን አቅም cognitive process ነው። አእምሮ ስሜት ነው። አንቺ እንዳልሽው የ emotion አቅም በጣም በጥሩ ሁኔታ የለማ አእምሮ ጥሩ አዛኝ ነው።
ለዚህ ነው ሩህሩህ መሆን የሚችለው፣ ትሁት መሆን የሚችለው። በጥሩ ሁኔታ የለማ አእምሮ ጥሩ አፍቃሪ ነው፣ ጥሩ ባል ነው፣ ጥሩ አባት ነው። በጥሩ ሁኔታ የለማ አእምሮ ቸር ነው። አጣለሁ ብሎ አይሰቃይም። በመስጠቴ ይጎልብኛል ብሎ you know these things የአእምሮ ልማት ነው። So የመጀመሪያው ነገር የመጀመሪያዎቹ 3 ዓመታት ለልጆቻችን ልንሰጠው የሚገባው ጥንቃቄ ነው።
ከዛ በኋላስ ዶክተር፣ አሁን ከ3 ዓመት በኋላ ተመልካቾች በደንብ ይህንን ልትገነዘቡት ይገባል። ከዚህ ጥያቄ ከ0 እስከ 3 ዓመት ነው፣ ከ prenatal እስከ postnatal ማለት ነው። During that period ያልተሰራ አእምሮ ነው ማለት ነው ለምድር ጭንቀትና መከራ cause ኡ ያ ነው።
Well, እሱ ምንድን ነው ያኔ የሚያድገው capability ው ነው፣ አቅም፣ የአእምሮ አቅም። ጀነሬተር ሲሰራ 10 kilowatt hour ያመነጫል ብሎ የሚሰራው engineering ኡ ላይ አይደለም። Capability ው በዛ ልክ ይሰራል። አምጥተሽ ስትገጣጥሚ ያን ያወጣል። So boost ማድረግ ይቀራል። አሁን እሱን በሂደት ውስጥ አያድግም ማለት አይደለም፣ ግን ያንን capacity lose የማድረግ እድል አለው። So አሁን ያደግን ሰዎች ትኩረት የምንሰጠው ለልጆቻችን መሆን ይጠበቅበታል። አንደኛው። ሁለተኛው ግን እድገቱ ቢጎዳም capability ስላለው transformation አለው። የአእምሮ መንፈስ መታደስ፣ be transformed in your mind አይደለም የሚለው? አዋቂ ከሆን በኋላ የተጎዳም ቢሆን እንኳን ደግሞ በእግዚአብሔር መንፈስና ጸጋ፣ በእግዚአብሔር እውነት ግን የመለወጥ እድል ደግሞ አለው። ይሄኛው ደግሞ ሁለተኛው አስደናቂ fact ነው እና boost የማድረግ እድል አለ። አሁን እኔና አንቺ ባለንበት እድሜ ያለን እድል ይሄ ነው። ይሄንን ለማድረግ ምን ማድረግ አለብን የሚለው ጥያቄ አለ። So በሁለቱ category ማየት ነው። በመጀመሪያዎቹ 3 ዓመታት ልጆች ላይ ሁለንተናዊ እድገታቸውን የሚያረጋግጡ፣ በተለይ በ social፣ በ psychology፣ በስነ ልቦናቸው፣ በማህበራዊ ውቅራቸው፣ በመንፈሳዊ ውቅራቸው እንዲያድጉ ከልጆች ጋር በጣም ቅርብ የሆነ ቤተሰባዊ ግንኙነት፣ practical የሆነ ልምምድ፣ ከጨዋታ ጋር የተሳሰረ ማስተማር፣ ማንበብ ወዘተርፈ በዛ እድሜ ልንተገብረው እኔ በጣም lately ነው የተረዳሁት፣ ጉዳት ሁሉ አለኝ እንደምታውቂው። So ያንን ከተረዳን በኋላ በጣም ትልቅ ኢንቨስትመንት እንደሆነ አውቀናል። እኔ አሁን አንዱ ስራዬ በዛ ዙሪያ ያለ ነው።
Yeah፣ አሁን እዚህ ላይ ዶክተር በጣም ጥሩ እየገለጽከው ነው ያለኸው። ሰዎችን የሚያባንን ነው። ይሄ ፍቃድ፣ ዝንባሌ፣ ምርጫ የሚባለው ነገር፣ willful የምንሆንበት choice ኣችን፣ intention ኣችን ምን ያህል impact ያደርጋል?
አሁን will ሽን ለመጠቀም የአእምሮሽ አቅም ነው የሚወስነው። Will እኮ ፍቃድሽ ነው። ግን ፍቃድ ወደ የትኛው ላዘንብል ብለሽ ለመወሰን አእምሮሽ መረጃዎችን ይተነትናል። በኋላ እመጣበታለሁ። አንድ የማሳይሽ ነገር አለ። አእምሮሽ ወደ የትኛው ልሂድ ለማለት ከጉዳቱ ሊነሳ ይችላል፣ ወይም ከልማቱ ሊነሳ ይችላል። ተመልከቺ፣ ዘፍጥረት ምዕራፍ 1ና 2 እኮ ሀገር ሰላም ነው። አንቺ ቅድም እንዳልሽው ነው። እግዚአብሔር እንኳን አይቶት ምንድን ነው ያለው? መልካም ነው። ዘፍጥረት ምዕራፍ 3 ላይ እኮ ምንም አልተፈጠረም። ዘፍጥረት ምዕራፍ 3 ላይ የተፈጠረው እባብ በምድር ካሉ እንስሳት ሁሉ ምን ነበር ይላል? ተንኮለኛ ነበር። ተንኮል የሚባል ቃል እኮ ከዛ በፊት ክፉ አልነበረም። እንግሊዝኛው ደስ ይለኛል። Was crafty ማለት አእምሮ በጣም በጣም ነገሮችን ለማወነባበድ መልካም በሆነ ዓለም ውስጥ አይደል እንደ እባብ የነበረው? ምን ተፈጠረ ታዲያ? እኛ ታሪኩን ስለምናውቀው ነው ከዛ በኋላ ተንኮልን negative connotation የሰጠነው እንጂ ተንኮለኝነት was being a crafty።
Corrupted የሆነ thinking።
No, corruption ሁሉ የለም እኮ እስከዛ ቁጥር ድረስ። ከዛ በኋላ ነው የሚመጣው። ክህሎት ነበረው እባብ፣ crafty ነበር። ማባበል ይችል ነበር፣ ማምታታት ይችል ነበር፣ ማጫወት ይችል ነበር። ሰውን ከመሰለ ፍጡር ጋር ጥርጣሬ እንዲፈጠር ማድረግ ይችል ነበር። ሰይጣንም ይህን አየና ገባበት አደለ? መንፈስ አደለ ሰይጣኑ? መጣና within the crafty capability of snake ገባበት። ከዛስ አልተናደፈም እኮ እባብ። ነደፋቸው እንዴ?
No.
አልተናደፈም። ምንድን ያደረገው? Challenge ን ያደረጋቸው፣ አእምሯቸው ጋር ነው የተጫወተው።
Mind ኣቸው።
Yes፣ አየሽ፣ አዳምና ሔዋን በነበሩበት ዓለም ውስጥ ከእግዚአብሔር ጋር ያላቸው interaction was not mature, was not mature፣ የበሰለ አልነበረም። ስለዚህ ምንድን ነው ያደረገው? አየሽ፣ the word mature is very important። አሁን የዳበረ የለማ አእምሮ አልነበራቸው። በቃ ይበላሉ፣ ይጠጣሉ፣ ይተኛሉ፣ ይነሳሉ።
ከአንበሳ አንበሳ ይባላ ይናከስ፣ ድብ ይናደፍ፣ ምን they don't know። Peaceful immature ነበር አእምሯቸው። So ሰይጣን መጣና በዚህ context ውስጥ ያደገ አእምሮ እግዚአብሔር ያለውን እንኳን በደንብ እንደማይሰማ ስላወቀ መጣና እንደዚህ አላቸው፣ በገነት ካሉት ዛፎች ሁሉ አትብሉ አላችሁ እንዴ? ይህን ዛፍ አትብሉ ብላችኋል እንዴ? Just challenged capability ያቸውን። እንዴ ብሎናል እንዴ አላለንም እንዴ ማለት ጀመሩ። It's done, it's done። አየሽ፣ natural growth ለዚህ ነው ብቁ የማይሆነው። ማልማት የሚያስፈልግበት reason ይሄ ነው። እዛ ዛፍ ጋር እንግዲህ ለስንት ዓመት እንደነበሩ አላውቅም፣ ግን ለሶስት ምዕራፍ ነበሩ። እዛው ዛፍ ጋር ነበሩና መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ዛፉንም ባዩት ጊዜ ለመብላት ያማረ እንደሆነ። What happened? Disinformed መሆን ነው። እዚህ ጋር ነው የተጫወተባቸው disinformation። ለእግዚአብሔርም ሲመልሱለት disinform ነው ሊያደርጉት የሞከሩት። አንተ የሰጠኸኝ ሴት ናት። You see፣ የአእምሮ አስፈላጊነት እኮ እዛ ጋር አለ። በቃ ከውድቀት እስከ መዳን አእምሮ ላይ ነው ያለ። ተግባባን? So ለዚህ ነው እውነት አርነት ያወጣችኋል የሚለው መጽሐፍ ቅዱስ። ይህንን እድገት ለማምጣት ከ0 እስከ 3 ዓመት ባሉት ቅድም እንደተናገርነው ነው። ለእኛ ለአዋቂዎቹስ፣ የእኛ አዋቂዎቹስ ጌታ ኢየሱስ በጣም concise አድርጎ የተናገረው አሁን ቅድም ያነሳሁትን ነው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ዮሐንስ 1:1፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ቀጥሎ ምንድን ነው የሚለው?
ቃልም ስጋ ሆነ።
ከዛ በፊት አንድ ነገር አለ እኮ፣ ብርሃን ጨለማ ምን አላደረገውም? አላሸነፈውም። ቃሉ ምን ነበር? ብርሃን ነበር። በሰው ህይወት ላይ ጨለማ ነው የሆነው አይደለ? ሰው ሲወድቅ እኮ dark ነው የሆነው። እና የሰውን ጨለማ መግፈፍ የሚችል ቃል ብርሃን መሆን አለበት። You see፣ ብዙዎቻችን እኮ ቃል እናውቃለን፣ ግን ብርሃን አይደለም። Light አያደርግም እኛ ላይ። ወደ ድንቁርናችን፣ ወደ ጨለማችን አናበራውም ያንን ቃል። በሌላ አማርኛ ምን ማለት ነው? አእምሯችንን ትላንት ከነበረው ውድቀታችን በጠቀጠቅነው ህይወት church ውስጥ እንኖራለን። አዋቂነት ይመስለናል። እግዚአብሔርን confront ለማድረግ አንቸገርም። ቃል መጥቶ ብርሃን አይሆንም። ብርሃኑ ጨለማችን አያሸንፈውም። እሱ ዕብራይስጡ ምናምን አልልም እንጂ እንደ ሌሎቹ እዛ ጋር ያለው concept የሰው ignorance ነው ጨለማ። ብርሃኑ የእግዚአብሔር እውቀት ነው። የሰው ignorance የእግዚአብሔርን እውቀት አያሸንፍም። የት ላይ ነው process የሚያደርገው?
Mind ላይ።
Mind ላይ፣ mind ላይ ነው። So አእምሮ እድገታችንን ለማምጣት ምን እናድርግ? እኔ ብዙ ጊዜ አራት ነገር እመክራለሁ። አራት four angles of the triangle እላለሁ ለማስተምራቸው ሰዎች። የህይወታችንን framework እንደ እግዚአብሔር ቃል በትክክል ማንጸር ማስተካከል ይጠበቅብናል። የመጀመሪያው ነገር source ነው ብዬ አምናለሁ። ምንጭ ነው። የሰው የጨለማው የብርሃኑ ሚስጥር ምንጭ ነው። ከየትኛው ምንጭ ትቀዳለህ? ቅድም እንዳልኩሽ ነው። ጽጌረዳውን ለማየት እንደየምንጫችን ትርጉማችን ይለያያል። ከምሬታችን፣ ከጥርጣሬያችን፣ ከትላንትና ጉዳታችን፣ ከስብራታችን፣ ከሐዘናችን ውቅር ተነስተን ከተረጎምነው ጽጌረዳውን አጥፊ ነው፣ እሾህ አለው፣ የማያውቅ ሰው ነው የሰጠ ወዘተ ነው። አይ ከታደሰ ህይወት፣ ፍቅር፣ ሰውን ከማመን፣ በዚህ ዓለም ውስጥ ደጎችም አሉ፣ እግዚአብሔር ያዘጋጃል ወዘተርፈ ከሚል ከብርሃን spring ካደረግን ከተነሳን በትክክል ያንን gift እንረዳለን። በጣም balance ን መረዳት ይኖረናል። ለዚህ ነው መጽሐፍ ቅዱስ እኔ ከምሰጠው ውሃ የሚጠጣ ሰው ምን አለ? ጌታ ኢየሱስ ሲናገር እኔ ከምሰጠው ውሃ የሚጠጣ ሰው ለዘለዓለም አይጠማም ብቻ አይደለም፣ የህይወት ውሃ ምንጭ ከሆዱ ይፈልቃል። ይሄኛው physical ውሃ አይደለም። አየሽ፣ የ source transformation ይካሄድለታል። የብዙዎቻችን ችግር ከዓለም ባመጣነው source እኮ ነው በክርስቶስ ህይወት የምንኖረው። Transformed የሆነ source የለንም። የህይወት ውሃ ምንጭ ከህይወታችን አይፈልቅም። ያ ባለመፍለቁ ምክንያት ከመድረክ የሚመጣ ከእግዚአብሔር አፍ የሚወጣውን ቃል ጭምር ለመጠራጠር አንቸገርም። ለጥርጣሬያችንም justify ያደርጋላ። ጨለማው አልተሸነፈማ። ይነግረናል። ፊዚክስ ይነግረናል፣ ኬሚስትሪ ይነግረናል፣ ኢኮኖሚክስ ይነግረናል።
እንዲያው አንድ ምሳሌ ልስጥሽ። ኢኮኖሚክስ የሚባል አንድ ትምህርት አለ። ጥሩ ትምህርት ነው። ሰዎችም ዲግሪ ያገኙበታል። ግን ኢኮኖሚክስ እንደዚህ ያስተምርሻል። ገንዘብ ስታገኝ ቆጥብ፣ ደብቅ፣ invest አድርግ፣ ሰስት። ይህንን እውቀት ይዘሽ መጽሐፍ ቅዱስ ስታነቢ ደግሞ ምን ይልሻል? በትን፣ ስጥ፣ ዝራ፣ እንጀራህን እንኳን ውሃ ላይ ጣለው፣ ለድሃ ስጥ፣ ለእግዚአብሔር አበድር፣ እንዲህ አድርገህ ስጥ ይሰጥሃል። በሁለቱ መካከል ያለው አስተምህሮ ሁለት ጫፍ ነው፣ ሁለት ጽንፍ ነው። ምርጫው ያንቺ ነው። በኢኮኖሚክስ ዲግሪሽ ከተመካሽ አትሰጭም፣ ትቋጥሪያለሽ፣ ትሰስቻለሽ፣ ውጤቱን ታገኘዋለሽ። በእግዚአብሔር እውቀት ብርሃን ከተሸነፍሽ ግን ይሄ ሙያዬ ነው፣ ይሄ ህይወቴ ነው የሚል boundary ካበጀሽ ግን ትሰጫለሽ፣ ትበትኛለሽ፣ ትዘሪያለሽ፣ እግዚአብሔርም ያበቅለዋል። You see, source is very important። ሁለተኛው እኔ ሁል ጊዜ እንዴት ነው አእምሮ የሚለማው ሲል source ኤን ነው የማስተካክለው። መጽሐፍ ቅዱሴን አምናለሁ ከዲግሪዎቼ በላይ። ሁለተኛው እኔ የምለው ምንድን ነው? Perspective ነው፣ ንጽረተ ዓለም ነው። ነገሮችን እንዴት እንረዳለን? ከየትኛው angle እናያቸዋለን? Purpose ኣቸውን፣ priority ያቸውን፣ meaning ኣቸውን፣ motive ኣቸውን፣ intention ኣቸውን ከየት በኩል ነው የምንረዳው? ጌታ ኢየሱስ ትዝ ይልሻል፣ ጲላጦስና ሄሮድስ መሃል ሲመላለስ አንተ የእግዚአብሔር ልጅ ነህ ሲለው ጌታ ኢየሱስ answer, simple answer፣ አንተ አልክ። አሁን እንዴት ማስረዳት ይቻላል? በጌታ ቦታ ሆነን ብንጠየቅ ያን ጥያቄ already የእግዚአብሔር ልጅ አይደለህም ብሎ ዓለም ተስማምቶበት የተከሰሰበት ክስ ስቀለው እንዲህ ሲል ሰምተናል። ከሳሾቹ ደግሞ ወገኖቹ ናቸው፣ የአብርሃም ልጆች ናቸው። ስለዚህ ጥሩ ምስክር፣ ጥሩ ከሳሽ ተደራጅቶ እያለ ሌላ አዲስ ክስ ለመመስረት አንተ የእግዚአብሔር ልጅ ነህ ብትይው perspective ያው ነው። ስለዚህ ወደ ራሱ መልሶ it is your perspective። እኔ ብዙ ጊዜ የምመክረው ይህንን ነው። ነገሮች ምንም የሆነው ምን ከየት በኩል እንመልከታቸው። ይሄ የሚያምረው ውጤት ነው። ከምሬታችን፣ ከመከራችን፣ ከሀዘናችን ወይስ ከእውነት፣ ከእግዚአብሔር እውነት፣ ከእግዚአብሔር ሀሳብ፣ ከእግዚአብሔር ቃል? ይሄ ሁለተኛው የመስመሬ angle ነው። ሶስተኛው እኔ የሀሳብ ውቅር ነው። የሀሳብ framework ደግሞ የምለው ነገር አለ። የሀሳብ framework ምን ማለት ነው? የእግዚአብሔር ቃል አስቡ ይላል አይደል? አእምሯችሁን ተጠቀሙበት ማለት ነው። በሌላ አማርኛ ስታስቡ ግን አእምሮ አንድ ተፈጥሮ አለው፣ መረን የመሆን፣ ልቅ የመሆን እድል አለው። ስታስቡ ግን ቅን የሆነውን ነገር አስቡ፣ ምረጡ ማለት አይደል? በሀሳባችሁ መካከል በጎ የሆነውን ነገር አስቡ፣ ፍቅር ያለበትን ነገር አስቡ። ፊልጵስዩስ ላይ ነው ይህንን clear የሀሳብ framework ያስቀምጥልናል። ዝም ብሎ አእምሮ አስብ ካልሽው ጨረቃ ላይ እስከ መሄድ አስቦ ሄደ እኮ ማሽን ነው።
ብዙ ነው እንዲያውም በጎ የሆነውን ሁሉ ብዙ ነው።
ብዙ ነው። 10 አካባቢ ነው ካልተሳሳትኩ።
ወደ 11 አካባቢ።
Yes, 10 11 አካባቢ ነው እና
በጣም እሱማ it's just like a mirror።
Yeah, ከሱ ውጭ ማሰብ አትችይም። እንደ እግዚአብሔር እውነት ከሄድሽ ለምን መሰለሽ ከዛ ውጭ ካሰብሽ፣ by the way የሀሳብ ነፃነት የሰው ነው። ላሰብከው ነገር ግን ውጤቱን መቀበል ያንተ ብቻ።
ኃላፊነቱ።
ሀሳብ consequence አለው። የትኛውም ሀሳብ ያለ ውጤት አይቀርም። ለዚህ ነው ሰው በልቡ እንደሚያስብ እንደዚያ ነው ይላል መጽሐፍ ቅዱስ። አራተኛው ነገር depth ነው። እኔ ሁሌ የማየው ስናስብ እስከ የት ነው የምናስበው? ስለ እግዚአብሔር እኮ ማሰብ ይቻላል፣ ግን ሄደሽ ሄደሽ እሱ ራሱ ከየት መጣ ካልሽ መረን ነው። ያሰብሽ መስሎሽ፣ ያወቅሽ መስሎሽ፣ የመረዳትሽንና የእውቀትሽን ባለጠግነት ልክ ካላወቅሽ፣ ቀስ እያለ እንደሚያድግ ከእውቀት ከፍሎ እንደሚያውቅ ሰው ካልሆንሽ፣ መጽሐፍ እኮ ለዚህ ነው ከእውቀት ሁሉ ከፍለንም እናውቃለን፣ ባለ አእምሮ ብንሆን ለሰው ነው ወዘተ እያለ ገደብ የሚሰጠን፣ የ depth ገደብ የሚሰጠንም ለዛ ነው። ለዛ ነው አሁን አንዳንድ ጊዜ አላየሽም ሰዎች እኛ የመለኮት ባህሪ ተካፋይ ነን ብለው ማሰብ ይጀምሩና መለኮት ነን ይላል። አልሰማሽም?
እሱ ነው ሀገር ያጠፋው።
Yeah, the depth of your thinking is very important።
በጣም ከባድ ነው።
አዎ፣ ይሄ በዛ ስለታየ ነው። በኑሮም እንደዛ።
Even ownership የሰጡት አሁን የእግዚአብሔር ቃል is free gift ነው። ቃል አውጣልኝ፣ what does it mean?
እሱ ሌላ ትምህርት ነው። ከዚህ ጋር
ዲም ነው ማለት ፈቅደን ነዋ እሱን። He's uncaused cause እና እንዴት ብለን ነው ያንን የምንለው ማለት በራሳችን ማድረግ የምንችለውን እግዚአብሔር ያስቀመጠውን in black and white ራሱ ለመጠቀም hindrance ነው።
Yeah, አእምሮን በትክክል አለመጠቀም፣ አእምሮ ትልቅ ማሽን ስለሆነ ማቆሚያ ስለሚያጣ የተስተካከለ ምንጭ ከሌለው፣ የተስተካከለ ንጽረት ከሌለው፣ የተስተካከለ፣ ለምሳሌ ንጽረት ሲያጣ አንዱም ላሳይሽ። የተስተካከለ ንጽረት ሲያጣ አእምሮ ምን እንደሚሆን፣ ወንድና ሴት biological ነው sociological ነው ብሎ ይከራከራል። አየሽ እስከየት መሄድ እንደሚቻል? ልቅ ነው ነገርየው። በጣም ማሽኑ processing ኮምፒውተር 1 terabyte memory ምናምን ሲሉ አልሰማሽም? እሷ እንኳን 2 terabyte ስትሆን ፍጥነቱን አስቢው። ይሄኛው አልተለካም። በጣም process ያደርጋል። እና ድንበር ሲያጣ፣ ቅድም ካልኩሽ ከተስተካከለ ምንጭ አልፎ ሲያስብ፣ ከትክክለኛው ንጽረት መመልከት ሲያቅተው፣ የሀሳብ ገደብ ከሌለው፣ framework ምን አይነት ሀሳብ ላስብ፣ ምን ያህልስ ላስብ፣ depth ኡስ ምን ያህል ነው የሚለውን ካልከለከልሽው እብደት ነው፣ እብደት ነው። የሚታይ አካላዊ ጾታ ይዘሽ አይ እኔ አካሌ ነው እንጂ ወንድ ውስጤ ሴት ነው ብለሽ ልትከራከሪ ትችያለሽ። የት እንደሚያደርስሽ መነጋገሩም አያስፈልግም። So እንዴት ነው የሚለማው አእምሮ? ባጭሩ የመጀመሪያው ነገር የእውነት construct ያስፈልጋል። ከትክክለኛ ምንጭ የተቀዳ የእውነት construct። ለክርስቲያኖች የክርስቲያን አረዳድ አለው። ስለ ፋይናንስ ቢባል የክርስቲያን አረዳድ አለው። ስለ ፍቅር ቢባል የክርስቲያን እውነቶች አሉ። ስለ ትዳር፣ ስለ ማህበራዊ ግንኙነት፣ ስለፈለግነው ነገር የእግዚአብሔር ቃል rich ነው። ቤተ ክርስቲያን ይህንን በደንብ አስምራ እንደ principle ማስተማር አለባት። ይህንን ስንሰነጥቅ ብንውል ምንጫችን ይስታል፣ ንጽረታችን ይስታል፣ የ depth ገደባችን ይስትና መለኮት ነን ብለን እናበቃለን። ወይም biologically ወንድ ነኝ፣ physiologically ሴት ነኝ ብለን ስንከራከር እንውላለን። አሁን ቤተ ክርስቲያንን የጎዳት ነገር ፍሬ የማያፈራ ሰው የተሰበሰበበት ምክንያት ይሄ ነው። ከየትኞቹ እውነቶች ሰውን እንደምናስተምር አናውቅም። ስለዚህ ተናገርበት፣ ውጣበት፣ እንደዚህ በልበት ስንል መረን ሰው እያፈራን መጣ። ሁለተኛ እውነቶቹን ማስተማር ያስፈልጋል። አእምሮ by the way እንደ ብርጭቆ ነው። ባዶ አእምሮ የለም፣ ባዶ ብርጭቆ የለም እኮ፣ አየር ነው ያለበት ይላሉ አይደል ሰዎች። I do agree ከዛ logic ጋር። አእምሮ በፍጹም neutral መሆን አይችልም። አንቺ ካልሰራሽበት ይሄ መብራት ይሰራበታል። ማንኛውም ሁኔታ sensory ነዋ። ማንኛውም በስሜት ሕዋስ የሚገባ ነገር፣ የሚያልፍ መኪና ጭምር፣ ለምንድን ነው አንቺ ቆንጆ መኪና ሲያልፍ የኔ በሆነ የምትይው? አእምሮ እኮ ነው። ካየው ስዕል ተነስቶ ምቾቷን፣ color ዋን፣ ፍጥነቷን፣ ቅልጣፌዋን፣ የምትፈልጊውን architecture ወዘተ ያይና ይመኛል። ምኞት ውሳኔ ነው፣ ድምዳሜ ነው። ስለዚህ አእምሮ ላይ ተገቢው ግብአት ካልገባ ልክ አካላችን ላይ ዝም ብለን ስጋ ስጋ ብቻ ብንበላ የምንሆነው አይነት በሽታ አእምሮንም ለዓለም ብናጋልጠው፣ መጽሐፍ ቅዱስ ለዚህ አይደል በምድር ያለውን ተውና በሰማይ ያለውን እሹ። መሻት ማለት አይደለም፣ ማሰብ፣ process ማድረግ፣ imagine ማድረግ፣ መመኘት፣ committed መሆን፣ መንፈሳዊ ስራ መስራት ይፈልጋል። እና አእምሮ ላይ ከመስራት ውጭ አማራጭ አላይም። So አንዱ ስራ እንዳልኩሽ እውነትን construct ማድረግ ነው። ሁለተኛው consistently መስራት ነው። አእምሮ በጊዜ ብዛት ነው የሚያድገው። እውነት ውቅር ነው፣ ነጠላ እውቀት የለም። ቤተ ክርስቲያን ተናግረሽ የተናገርሽውን ነገር ስትውጪ የሚያፋልስ ሺህ ነገር አለ። ከዛ የሚጠብቅ ሌላ ደግሞ ስራ ይፈልጋል።